ዘውትር እሁድ ከቀኑ 8 ሰዓት ጀምሮ በኤፍኤም አዲስ 97.1 በመላው ዓለማችን ይደመጣል። ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት ሀገርን በአብሮነት እንገንባ። ኤቫ ሾው።
ሰላም ጤና ይስጥልኝ ውድ አድማጮቻችን፣ እንደምን አላችሁ? ይህ ኤቫ ሾው ነው። ኤቫ ሾው ዘውትር በዚህ ሰዓት በሀገራችን የግንባታ ዘርፍን በተመለከተ ፕሮግራም እያዘጋጀን ወደ እናንተ እናደርሳለን። በዛሬ በሀገራችን የቤት አቅርቦት ጉዳይ ላይ ምናልባት ከዚህ በፊትም በተደጋጋሚ የተወያየናቸው ርዕሰ ጉዳዮች ናቸው። ቢሆንም ዛሬ ለየት የሚያደርገው የዜጎችን የቤት አቅርቦት ችግርን ሊፈቱ የሚችሉ ቴክኖሎጂዎች አሉ። መካከለኛ ገቢ ላላቸው ዜጎች በቀላሉ ቤት ማቅረብ የሚቻልበትን ዘዴ የፈጠሩ ባለሙያ ከኛ ጋር ይገኛሉ። በኮንስትራክሽን ኢንዱስትሪ ውስጥ እንግዲህ ከፍተኛ በርካታ ተግዳሮቶች እንዳሉ ይታወቃል። አንዱ ተግዳሮት ለዜጎች በቂ የሆነ መኖሪያ ቤት ማቅረብና ምናልባትም በኮንስትራክሽን ኢንዱስትሪ ውስጥ ያለው የዋጋ ንረት፣ ያልተረጋጋ የገበያ ላይ ያሉ የ market መለዋወጥ ወይም የዋጋ መወደድ፣ የዚህ የእቃ አቅርቦት ላይ ያሉ ችግሮች አሉ። በዚህ ላይ ደግሞ አንዳንድ አካላት የሚያቀርቡትን አቅርቦት የ quality ችግር እንዳለ ከዚህ በፊት በብዛት አውርተናል። So ያንን ችግር ደግሞ ቀርፈን ጥራት ያለው ቤት በጥሩ ሁኔታ ለማቅረብ የሚያስችል ቴክኖሎጂ የፈጠሩ ኢንጂነር ብርሃኑ ካሳ ይባላሉ። እሳቸው ከዚህ በፊት በኢቲቪ ነጋድራስ ፕሮግራም ላይም ቀርበው ሙያዊ ሀሳባቸውን ወይም ሙያዊ የፈጠራ ስራቸውን አቅርበዋል። ኢንጂነር ብርሃኑ ካሳ እዚህ ድረስ ስለመጡ ከልብ እናመሰግናለን።
እኔም ይህን እድል ስለተሰጠኝ በጣም አመሰግናለሁ።
በጣም አሪፍ። ምናልባት አብዮት፣ እናንተም company ላይ የምትሰራበት ድርጅት የኢትዮጵያ ኮንስትራክሽን ኮርፖሬሽን እንደዚህ አይነት ስራዎችን ይሰራል። አንተም በዚህ ጉዳይ ላይ እንዴት አድርገን አሁን ላይ ያለውን የቤት ችግርን መቅረፍ የሚያስችል ቴክኖሎጂ ተጠቅመን በዝቅተኛ ዋጋ ለዝቅተኛው ማህበረሰብ ቤት እንዴት ማቅረብ እንችላለን የሚለውን ሀሳብ በደንብ ታብራራለህ እንደ ባለሙያም። ከዛ በተጨማሪ ከዚህ በፊት ወጪ ቆጣቢ የሚባሉ ቤቶች ይሰሩ ነበር በተለያዩ ከተሞች፣ በጣም ለድሃው መካከለኛ ገቢ ላለው፣ ምናልባት መካከለኛ ገቢ ላለው በጣም ዝቅተኛ ለሆኑ አቅመ ደካማ ቤት ለቸገራቸው ሰዎች የሆነ መንደር በመስራት በጭቃ ቤትም ወይም ቀለል ባለ መንገድ እዛ በ local material ቤቶች እየተሰሩ ይቀርቡ ነበር። አሁን ላይ ያለበት ሁኔታ ባላቅም ድሮ እንደዚህ አይነት ነገር እንዳለ መዘጋጃ ቤት ስሰራ አስታውሳለሁኝ። ምናልባት ኢንጂነር ብርሃኑ፣ እናንተ ደግሞ እየሰራችሁ ያላችሁ ስራዎች እንደ ሀገርም በጣም ጥሩ ነው ብለን ነው የምናስበው። የዜጎች ጥያቄ አንዱ የመኖሪያ ቤትን ችግር መቅረፍ ነው። እስቲ በዚህ ላይ ምናልባት ስለ እንደው እንደ ሀገር የቤት ችግርን እንዴት መፍታት እንችላለን የሚለውን እንጀምርና ወደ አንተ ሙያ እንሄዳለን።
Okay፣ እንደ ሀገር የቤት ችግርን በሀገራችን ያለውን ሁኔታ በማየት ነው መፍታት የምንችለው። እኛ ሀገር ያው በጣም የተጠራቀመ የረጅም ዓመት የቤት አቅርቦት ችግር አለ። በተለያዩ መንግስታትም ከደርግ ጊዜ ጀምሮ ያንን መፍትሄ ለመስጠት ሲሞከር ይታያል። የማህበር ቤቶች ይሰጡ ነበር ቦታዎች። በደርግ ጊዜ የተለያዩ ቦታዎችን በመስጠት ዜጎች የመስሪያ አቅም develop እንዲያደርጉ በማድረግ ይሰራ ነበር። በአለፈውም ስርዓት፣ በኢህአዴግ ስርዓት እንዲሁ ብዙ ኮንዶሚኒዮች እየተሰሩ ችግሩን ለመቅረፍ ይሞከር ነበረ። ነገር ግን አቅርቦቱና ፍላጎቱ መጣጣም ስላልቻለ እስከ አሁን ድረስ የዘመናት የቤት ፍላጎት ጥርቅሞሽ መንግስት ላይ ህዝቡ ላይም ጫና እያደረሰ ይመጣል። ስለዚህ ይህንን ለመፍታት የእኛን ፕሮግራም የእኛን አገር ሁኔታ መሰረት ያደረገ የግድ አዲስ system ያስፈልጋል የሚል ግምት አደረብኝ። እኔም እንደማምንበት እንደዛ ነው መሆን ያለበት። እኛ ይህንን ለማድረግ በሀገራችን ነባራዊ ሁኔታ በመጀመሪያ ደረጃ በአነስተኛ ወጪ በአጭር ጊዜ የሚሰራ ቤትን develop ማድረግ ወሳኝ እንደሆነ አመንን። ካለን የስራ experience ውጭ ሀገርም ሄደን በሰራነው፣ እዚህ ሀገርም በሰራነው። By the way ለ35 ዓመት ነው በምህንድስና የቆየሁት። የህንፃ መሀንዲስ ነኝ እና በአለኝ experience ትልቁ ወጪ ሊቀንስ የሚችለው እኛ ሀገር የ material ወጪን ወይንም የ material አጠቃቀምን በመቀነስ መሆኑን ከተደጋጋሚ ሙከራችን አይተናል። የፈረንጆቹ የሰለጠነው ዓለም ቴክኖሎጂ በዋናነት ዋጋ ለመቀነስ የሚያተኩረው በአጭር ጊዜ በመጨረስና የሰው ኃይልን ክፍያ በመቀነስ ነው። ምክንያቱም በሰለጠነው ዓለም የ material ዋጋ በጣም ርካሽ ነው ከ labor ና ከ management cost ጋር ሲነጻጸር፣ እና በዋናነት የሚያተኩሩት በሰለጠነው ዓለም በአነስተኛ ጊዜ እና በአነስተኛ የሰው ጉልበት የሚሰሩ ህንፃዎችን በመስራት ነው ዋጋ የሚቀንሱት። እኛ ሀገር ደግሞ የተለመደው ለዘመናት ምንድን ነው? የነጮቹን የፈረንጆቹን ቴክኖሎጂ ቀጥታ transfer በማድረግ እዚህ ይህንን ወጪ ቆጣቢ ለማድረግ እንሞክራለን። ግን እኛ ሀገር ያለው በተቃራኒ ነው። በምሳሌ ለማሳየት በአሁኑ ሰዓት አሜሪካን ሀገር አንድ ኩንታል ሲሚንቶ $12 ይገዛል። የአንድ ወዛደር የአንድ ሰዓት ደሞዝ ከ15 እስከ $20 ነው። ምን ማለት ነው? አንድ ወዛደር በአንድ ሰዓት ደሞዙ አንድ ኩንታል ሲሚንቶ መግዛት ይችላል። ያንኑ analogy እኛ ሀገር ስናመጣው የአንድ ወዛደር ደሞዝ 400 ብር ነው እንኳን ብንል የሰዓት ደሞዙ 50 ብር ነው። እና በ50 ብር ስንት ኩንታል ሲሚንቶ ነው የሚገዛው? 1 ኪሎ ግራም ሲሚንቶ አይገዛም።
አይችልም፣ አይችልም፣ አይችልም።
ስለዚህ አሁን እኛ ሀገር ላይ material ስለሆነ ውዱ፣ ሳይንሱ ራሱ መነሳት ያለበት እንዴት material ን ቀንሰን ቤት ማቅረብ እንችላለን። ፈረንጆቹ ጋር ደግሞ እንዴት labor ዋጋን ቀንሰን ቤት ማቅረብ እንችላለን። ስለዚህ ለራሳችን የተዘጋጀ ሳይንስ ያስፈልገናል ማለት ነው። በዛ መሰረት ባደረግኩት ተደጋጋሚ ጥረት አንድ ቤትን ያለምንም የድንጋይ መሰረት፣ ያለምንም ፌሮ አርማታ፣ ያለምንም ብሎኬት ልስንም ሳይኖረው ቃጫንና ኮንክሪት ብቻ ተጠቅመን 5 ሴንቲሜትር ያለው ውፍረት ያለው ኮንክሪት በማምረት፣ 2 ሜትር በ1 ሜትር የሆነ size 5 ሴንቲሜትር ውፍረት ያለው ኮንክሪት ብቻ በማምረት ያንኑ ኮንክሪት መሬት ውስጥ በመቅበር ቤት መስራት ቻለን። ይህ ማለት የድንጋይ መሰረትን አስቀርተናል። የ grade beam፣ የ column፣ የ top tie beam ን አስቀርተናል። የብሎኬት ግዥን አስቀርተናል ከነ labor ኡ፣ ልስንንም አስቀርተናል። ያችን 5 ሴንቲሜትር ውፍረት ያላት ኮንክሪት በልዩ ሁኔታ በመገጣጠም በአጭር ጊዜ ቤት መስራት ቻለን። ይህ ማለት ምንድን ነው? የ structure ስራን ለመስራት በ20% የ material cost ቤቱን መስራት ቻለን ማለት ነው። ይሄ ቤት በጣም material ን በመቀነሱ ምክንያት እጅግ አነስተኛ በሆነ ወጪ ቤቱን ማቅረብ ቻለን። ሌላኛው advantage ምንድን ነው? ይሄው ቤት ቦታው ለሌላ ልማት በሚፈለግ ጊዜ ተነቃቅሎ ሌላ ቦታ ሄዶ እንዲተከል ማድረግ የሚቻልበትን ቴክኒክ develop አደረግን። በዚህ ምክንያት ብክነት እንኳን አይኖርም። በጊዜያዊነት እንኳን ብንሰራው ይሆናል። አዲስ አበባ ውስጥ ባለን ተደጋጋሚ experience ላለፈው 7 ዓመት ሰርተነዋል። ይሄ ቤት የተሰራበትን ወጪ በ3 ዓመት ኪራይ መመለስ ይችላል። ስለዚህ አሁን እኛ እያደረግን ያለነው ለ5 ዓመት ግቢያቸውን ተከራይተን ወገኖቻችንን በራሳችን ወጪ እንሰራና ቤቱን ለ5 ዓመት አከራይተን ተጠቅመን 5 ዓመት ሲሞላም በነፃ የሰራነውን ቤት ለባለ ይዞታዎቹ ማስረከብ ነው።
ትችላላችሁ።
አዎ። እና አሁን ከዚህ በፊትም እንደዚህ አድርገናል። አሁን መስከረም ላይ 5 ዓመት ሞልቶት የምናስረክበው ግቢ አለን። 17 ክፍል ያለው ግቢ እናስረክባለን በነፃ። ያው ሰዎቹ አከራይተው እዚሁ አዲስ አበባ ነው።
እዚሁ አዲስ አበባ ነው።
አዲስ አበባ አየር ጤና አካባቢ እድር ነው። አሁንም እየሰራናቸው ያለናቸው ግቢዎች አሉ። እንዲሁ ግቢውን እንረከባለን፣ በገዛ ወጪያችን እንሰራለን። 5 ዓመት አከራይተን እንጠቀማለን። ከዛ በነፃ ቤቱን አስተላልፈን እንሰጣቸዋለን ማለት ነው። ከኢትዮጵያ ደራሲያን ማህበር ጋር እየሰራን ነው። የ40 ሚሊዮን ብር ፕሮጀክት ነው። በዚሁ አግባብ ማለት ነው። እና አሁን ጥሩ እየተለመደ መጥቷል። ብዙ የቤት አቅርቦትም እያቀረብን ነው። በክልሎችም የተለያዩ ክልሎች ላይ ከመንግስት አካላት ጋር እየተባበረን እየሰራን ነው። ስለዚህ ይሄንን ቤት ቢያንስ በ master plan ኡ እንኳን ባይሆን በከተማ ውስጥ በጊዜያዊነት ቤቶቹን ሰርቶ በ master plan ኡ መሰረት ህንፃው ሊገነባ ሲመጣ ቤቶቹን move ማድረግ ስለሚቻል እንደዚህ አይነት ቤቶችን በማቅረብ ብዙ middle class ሰዎችን በመሀል ከተማ የቤት ባለቤት ወይንም የቤት ተከራይ ማድረግ ይቻላል፣ በአነስተኛ ወጪ ማለት ነው። እና ይሄን እያደረግን እንገኛለን።
Wow፣ በጣም interesting የሆነ ነገር ነው እያነሳ ያለው። ምናልባት አብዮት እዚህ ላይ ከእናንተ ልምድ አንጻር እዚህ ላይ አንተ የተወሰነ ነገር ጨምርና አድማጭ እያስገባን ብንወያይ።
እሺ፣ እውነት ለመናገር በጣም ምርጥ ስራ ነው እየሰራችሁ ያላችሁት። በተለይ ደግሞ አሁን ያለውን ይሄ ትልቅ እንደ ሀገርም እንደ ከተማም ትልቅ የራስ ምታት የሆነው የመኖሪያ ቤት እጥረት ችግርን ለመቅረፍ የሄዳችሁበትን እንትን appreciate አደርጋለሁ። የኛ እኔ የምሰራበት ድርጅት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አንድ ቴክኖሎጂ አለው። ምንድን ነው? ተገጣጣሚ ቤት እንሰራለን። ይሄ ተገጣጣሚ ቤት ምንድን ነው? የቤቱ component ኦች ለብቻ ይመረታሉ። ተመርተው curing ጊዜያቸውን ጨርሰው፣ ኮንክሪቱ curing ጊዜውን ጨርሶ ሄዶ የሚገጣጠምበት ሂደት ነው ያለው። ይሄ ምንድን ነው? በተለይ ኮንክሪት pour ካደረግን በኋላ minimum of 7 ቀን ወይም ይሄ 70% of compressive strength ኡን የግድ እስኪመጣ የምንጠብቅበት ጊዜ አለና እሱን ለማስቀረት እና በፍጥነት ቤቶችን ለመገንባት ነው። በ10 ቀን በ90 ቀን በጣም ትላልቅ ቤቶችን አስረክበን ሰርተን ያስረከብንበት ሁኔታ አለ። ለመንግስት አዋሬ አካባቢም አሁንም ጫካ ፕሮጀክት ላይ እየሰራ ነውና የእናንተ ደግሞ more ከኛ በጣም አሪፍ አዋጭ እና በጣም ምርጥ ቴክኖሎጂ ነው።
አዋጭ ነው።
በተለይ ይሄ የ material cost ን ለመቀነስ የሄዳችሁበትን እንትን በጣም አደንቃለሁ።
ከዛ ተጨማሪ ምናልባት የእናንተ የሚለይበት ነገር አለ ከነሱ በቴክኖሎጂ አጠቃቀም ምናምን?
የእኛ የሚለየው ምንድን ነው? Normal ነው። በቃ reinforcement ም አለው፣ ኮንክሪትም አለው። ሁሉም የቤት component ኦች አሉ። ግን component ኦቹ prefabricate ነው የሚደረጉት፣ ይመረታሉ፣ እንትን warehouse ላይ ይመረታሉ። ሄደው መገጣጠም ነው። በ bolt ነው የሚታሰሩት። Stair ኡም እንኳን አይቀርም ማለት ነው። ሁሉም ነገር ተመርቶ ይሄዳል፣ ይገጠማል። እንደዛ ነው የሚሰራው እንጂ እንደነሱ እንደዚህ reinforcement ሳንጠቀም ምናምን አይደለም የኛ።
በጣም አሪፍ። ምናልባት ኢንጂነር ብርሃኑ፣ እኔ አንተ ቅድም ካነሳቸው ላይ ሁለት መሰረታዊ ጥያቄዎች መጠየቅ እፈልጋለሁ። አንደኛ ይህ ቤትን ተደራሽ ለማድረግ already እውቅና አግኝተሃል፣ ፓተንትም አለ በዚህ ስራ። አብዮትም ከነገረን አንጻር እኛም በተግባር እየኖርንበት ካለው የህንፃ ግንባታዎች አንጻር ያንተ በጣም አዋጭና በዋጋም affordable የምንለው house አይነት ነው፣ እንግዲህ ለብዙ ዜጋ ማቅረብ የሚችለው ነው። ስለዚህ ከዛ ተነስተን የራሳችንን judgment የምንወስድበትና ምናልባት ከአንተ ሀሳብ ተነስተን በመላው ኢትዮጵያ ላለው የቤት አቅርቦት ችግር ተደራሽ እንዲሆን የምናደርግበትን mechanism እንዴት መፍጠር እንችላለን የሚለው ላይ በሰፊው ትሄዳለህ። ከማን ጋር ምን ቢሰራ ለአብዛኛው ዜጋ እንዴት ተደራሽ ማድረግ እንችላለን የሚለውን። ስልክ አለን እያለው ነው። Hello hello፣ አቤት።
ሄሎ። ሄሎ፣ ታሪኩ ነኝ ከአዳማ ነው። ምንድን ናችሁ? እንዴት ዋላችሁ?
ታሪ እንደምን አለ? ታሪኩ ከአዳማ የዘውትር አድማጫችን።
በጣም ይሄ ማሽን በጣም ወደ ፕሮግራም ነው። አቢስሎሚያ።
አዎ፣ አቤሴሎም ነኝ። ታሪ ደህና ነህ?
በጣም አሉ። እኔ አሁን ይሄን ሁሉ ነገር ስትሰሩ እናንተ እንደዚህ አይነት በጎ ፈቃደኛ እንደዚህ አይነት ቅን አይነት ይዛችሁ ስትሰሩ እኔ ልጠይቅ የተነሳሁት አቤሴሎም ከመንግስት ምን ድጋፍ እየተደረገላችሁ ነው? ሚዲያ እንደዚህ support እያደረጋችሁ የአየር ሽፋን እያገኛችሁ ግን ከመንግስት ከተለያዩ ተቋማቶች ምን እያገኛችሁ ነው? ድጋፍ እየተደረገላችሁ ነው የሚለውም በቃ አጭር ጥያቄ ለመጠየቅ ነው። በቃ እናንተ የምታበረክቱት እንዳለ ሆኖ በቃ ይሄ ጥያቄ ነው እንጂ።
እሺ ታሪኩ ከአዳማ በጣም ከልብ ነው የምናመሰግነው። ታሪኩ እንግዲህ የዘውትር አድማጫችን ነህ፣ ብዙ ነገሮችን እያየ የሀሳብ የምትሰጠን ባለሙያ ነህ።
እሺ በጣም ኧረ በጣም አሁን ባወራ ደስ ይለኛል። አሁን በከተማ ደረጃ በዚህ በእግረኛ መንገድ እየፈረሱ ያሉ ነገሮች እኔ ከዛሬ ስንት ዓመት
አንሳ እስቲ፣ ምናልባት ያው construction ፕሮግራም ስለሆነ ምናልባት አዳማ ላይ
ህንፃ የወደፊት ከተማውን ዋጋ ያስከፍላታል ብዬ አላግባብ የተሰራ ህንጻ ዛሬ ግን ከተሞች ህንጻ እየፈረሱ ነው፣ ቦታዎች እየሰፉ ነውና ይህንን በማየት የራሱ ደስተኛ ነኝ። በእናንተ ጣቢያ ብቻ አላግባብ የተሰራ እግረኛ መንገድ ላይ የተሰራ ህንጻ አለ። አዋሽ ባንክ ፊት ለፊት መብራት ኃይል እዛ 18 ገባ በስህተት በእግረኛ መንገድ ታሳቢ ባለሙያ የወደፊትን ታሳቢ አድርጎ ነው ባለሙያ መሳል ያለበት፣ የአጭር ጊዜ አይደለም የሚለውን ነገር እናንተ ሁሉ መልሱ ስለምትመልሱልኝ በጣም ደስ ይለኛል። እንደ ሰፈር እየጣልኩ ስለሆነ በሀሳብ እናንተም በርቱላችኋል። እሺ አቢስሎ።
እሺ ነው እንደ መልካም ቀን።
እሺ።
እሺ፣ thank you። ሌላ አድማጭ እንግዲህ ሀሳብ የሚሰጠን ካለ ተቀብለን ያው እንቀጥላለን ማለት ነው። ምናልባት ከዚህ ጋር ተያይዞ ቅድም ያልኩን ተደራሽ ማድረግ እንዴት እንችላለን ያንተን ቤት አዲስ አበባ ከተማ በሌሎች የቤት እጥረት ባለባቸው አካባቢዎች?
አዎ፣ አሁን እኛ በግላችን ከመንግስት ጋር እየተባበርን የምንችለውን እያደረግን ነው። እንደ ፕሮግራማችን አሁን ከስራና ክህሎት ሚኒስቴር ጋር በመተባበር፣ ምክንያቱም ቀጥታ ይመለከታቸዋል። የቴክኒክ ኮሌጆች በሙሉ በእነሱ ስር ናቸው። ብዙ ስራዎች ደብረ ብርሃን ላይ የሆስፒታል ህንፃ እንድንሰራ፣ እግረ መንገዱንም ደብረ ብርሃን ያሉ የቴክኒክ ኮሌጅ አስተማሪዎችን እና መሀንዲሶችን፣ የከተማውን መሀንዲሶች እንድናሰለጥን ሁኔታዎች አመቻችተውልናል። ያንንም አድርገን ጨርሰናል። በጥሩ ሁኔታ ነው ያለው። አሁን ሌላ ጅጅጋ ላይ እንደዚሁ መኖሪያ ቤቶች፣ አቅመ ደካማ መኖሪያ ቤቶች አርትሼክ ላይ፣ ቀብሪ በያ ላይ፣ እንደገና ትምህርት ቤቶች፣ የትምህርት ቤት ህንፃዎች እየሰራ እንገኛለን። አሁን ማጠናቀቂያ ስራ ላይ ነን። እግረ መንገዱንም የጅጅጋ ፖሊቴክኒክ ኮሌጅ አስተማሪዎችን፣ የቴክኒክ ኮሌጅ አስተማሪዎችን እዛው እያሰለጠንን ግቢያቸው ውስጥ ያንኑ ቤት በተግባር እያሳየን እውቀቱን እያስተላለፈን እንገኛለን። ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር ደግሞ በመተባበር ወልዲያ ላይ በቀድሞ ጦርነት ቤት የፈረሰባቸውን ሰዎች እየሰራን ሰርተን አስረክበናል። እዛም እንዲሁ እዛም ወልዲያ ላይ የቴክኒክ ኮሌጅ አስተማሪዎችንና የወልዲያ ዩኒቨርሲቲ አስተማሪዎችን በስራውን እያሰለጠንን ነበር።
ስለዚህ ብዙ ቦታ ተደራሽ እየሆነ ነው። አድማጭ አለን። Hello።
Hello፣ ጤና ይስጥልኝ።
እግዚአብሔር ይመስገን።
በጣም ጥሩ ነው።
ማን ልበል? ከየት ነው?
ጋሻው እባላለሁኝ፣ ከአዲስ አበባ ነው።
ጋሻው ከአዲስ አበባ። የተነሳንበትን ርዕሰ ጉዳይ ያው ያዳመጥክ ይመስለኛል። እዚህ ላይ ሀሳብ አስተያየት።
አዳምጫለሁኝ። ሀሳብ አስተያየት አለኝ። ማለት ፕሮግራሙ ጥሩ ነው። ማለት ለእኔ እንኳን በእርግጥ ወሰብሰብ ያለ ነው እንትኑ፣ ቴክኖሎጂውም ከእናንተ ጋር ማዳመጥ ስለሆነ ገና አዲስ ስለሆንኩኝ፣ ነገር ግን አንድ ጥያቄ ነበረኝና ለምሳሌ ለግለሰቦች ተደራሽ ይሆናል ወይ?
እሺ።
ለምሳሌ ይሄ እንትኑ
ለግለሰቦች ማስገንባት ይችላሉ ወይ ነው?
አዎ፣ ግለሰቦች። አዎ፣ ለምሳሌ እኔ መሬት አለኝ፣ ግን መሬቱ ላይ ለምሳሌ በ G+1 ልሰራ ብፈልግ በግለሰብ ተደራሽ መሆን ይችላል ወይ? መስራት ይችላል ወይ?
በጣም ጥሩ ጥያቄ። እናመሰግናለን ጋሻው ከአዲስ አበባ።
አመሰግናለሁ።
እሺ ኢንጂነር ብርሃኑ፣ ምናልባት እዚህ ላይ ተጨማሪ አብዮት ጥያቄ ካለ ትጨምርለታለህ። እኔ አንድ ጥያቄ ምናልባት የእናንተ ስልክ አለ እንደገና አየር ላይ የተባለ ነው። ያው እኛ አሁን ካደረግነው ስልካችን በጣም ብዙ አድማጭ አለን። Hello።
Hello፣ ኤፍኤም አዲስ።
ኤፍኤም አዲስ።
ኤማ show አይደል?
አዎ፣ ኤቫ show።
ፕሮግራማችሁ ደስ ይላል።
Thank you።
እኔ መጠየቅ የምፈልገው
ከየት ነው ወንድም አለም?
ከሀላባ ነው።
ከሀላባ። እሺ።
ከሀላባ 50 አለቃ ኡመር አርአያ እባላለሁ።
50 አለቃ ኡመር አርአያ። እሺ።
ይሄ አሁን የቀረቡልን እንግዳችን እግዚአብሔር እድሜ ይስጥ በሉልኝ።
አሜን አሜን።
እና የቤት ችግር፣ የመጠለያ ችግር ብሔራዊ ችግር እየሆነ መጥቷል በሀገራችን። ይህንን ችግር ለመፍታት ወደ ክልል ወጣ ቢሉና የተቀደሰና የተባረከ በረከታቸውን ቢያኖሩልን ምን አለ ለማለት ፈልጋለሁ።
በጣም በጣም ጥሩ ጥያቄ ነው። እንግዲህ እኛም ይህንን እንደ የቤት አቅርቦት ችግር እንደ ሀገርም የብዙ ሰውም ጥያቄ ስለሆነ አንድ መካከለኛ ገቢ ያለው ወይም አንድ መንግስት ሰራተኛ ወይም ዝቅተኛ ገቢ ላለው አካል ቤትን እንዴት በቀላሉ ማግኘት ይችላል? ቤትን በርካሽ ዋጋ እንዴት መገንባት ይችላል? በብድር፣ በቁጠባም፣ በማህበርም just እንዴት ሰርቶ የቤት ባለቤት መሆን ይችላል? ለትውልድ እንዴት ማስተላለፍ ይችላል የሚለውን ጥያቄ ለኢንጂነር ብርሃኑ እያቀረብኩኝ ነው። እሳቸው ደግሞ በጣም በዝቅተኛ ዋጋ ቤት ሊያሰራ የሚችል ቴክኖሎጂ ፈጥረዋል። በቃንጫና በኮንክሪት ብቻ ሊሰራ የሚችል፣ ብረትም foundation ም ሳይፈልግ ማለት ነው። So ያ ቴክኖሎጂ ደግሞ በተለያየ የምርምር አካላት፣ የምርምር ጣቢያዎች ላይ ወይም ላቦራቶሪ ቴክኒሽያኖች check አድርገውት ከኮንስትራክሽን ባለስልጣን የማረጋገጫ ተሰጥቶት የእውቅና ሰርተፊኬት ያገኙ ባለሙያ ናቸው። እና ምናልባት እንዳልከው አሁን ወደ አላባ አካባቢ፣ ሌሎችም በጣም በርካታ ማህበረሰብ የሚኖርበት እንደ ሆሳና፣ ወላይታ አካባቢ ቤቱን ማቅረብ የሚቻልበትን ዘዴ በኋላ ምላሽ ይሰጣሉ ብዬ ገምታለሁ። አመሰግናለሁ።
እሺ፣ እሺ፣ እግዚአብሔር ይስጥልን አቤሴሎም፣ ኑርልን።
አሜን አሜን። Thank you ወንድም አለም። እሺ ሌላ አንድ ስልክ እሺ። Hello።
Hello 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 hello።
ጤና ይስጥልኝ የኔ ጌታ።
አብሮ ይስጥልን።
እንዴ እንደምን አሉ የኔ ጌታ?
እንግዲህ አክብረን 10 አለቃ አብነት ምትኩ ለመቻል ሮጦ መቻል ይቻላል ብለናልና በዛው ማሙቀን ደግሞ ወደ ኤቫ show ላይ ገብተናል።
50 አለቃ አብነት ምትኩ። Thank you, thank you።
ምንም ማድረግ አይቻልም።
የግድ ነው፣ የግድ ነው እንዴ።
ግድ ነው፣ አይቀርም። ባለፈው እንደውም በሆነ ፕሮግራም miss አድርገናችሁ እዚህ ጣቢያ ላይ ሌላ ፕሮግራም እንዴት ነው እያልኩ ቆጭቶኝ ነበር፣ ግን ለበጎ ነው።
ለበጎ ነው።
ዛሬ ደግሞ አቤትንም አንተንም እንግዳችንም እጅግ አመሰግናለሁ እና አንዳንድ ጥያቄና አስተያየት ይኖረኛል።
እሺ እሺ።
እንግዲህ ከየፈቼ ብንኖርም ተጓዥ ጋዜጠኛ ሁሉንም ይታዘባል፣ ግንባታውንም።
እውነት ነው።
በቅድሚያ አንተና የመሳሰሉት ለዚች ሀገር ላይ ለምታደርጉት ለብዙም ለበሸገር ፕሮጀክትም ለተለያየ ነገር ላይ የኋላ ደጀን ስለዋችሁ ሙዚየሙም አድዋ ሙዚየም ላይ እናንተ አሻራ ስላለና አንዳንዴ እንዲህ አይነት ፕሮግራሞችን support አድርጉ የምንለው ባለሀብቶች ባለሀብትና ባለጸጋ አንድ ከሆነ ችግር የለም። አሁን እንደመጡት እንግዳና የውጩንም ተሞክሮ እየነገሩን ነው። እኛ እንግዲህ አሁን አንዳንዴ የምታዘባቸው በአነስተኛ ወጪ ቴክኖሎጂውን ቀደም አብዮትን ሲናገር እንግዲህ መንግስትና የአንድ ሳንቲም ሁለት ገጽ ናቸው አይደል? የእውቀት ሽግግር ይኖራል። እንግዲህ በአቅም ደግሞ በመንግስት ደረጃ ትልቅ አቅም ይኖራል ብዬ አስባለሁ። የሆነ ቴክኖሎጂ ከአሁኑ ከእንግዳው ሲወስዱ ክልልም እየሄዱ ነው። ስለ ወልዲያም ተናግረዋል። ጅጅጋም የተለያየ ነገር እየተናገሩ ነው ያሉትና እየሰሩ ነው። እንግዲህ እኛ ሀገር ላይ የእውቀት ሽግግር ነው የሚያደርገውና cost ኡ የሲሚንቶ ዋጋ እንትን ፕሮግራም ላይ ከዚህ በፊት አውርተናል። የ labor ዋጋም አይተናል። ይሄ minimum wage ም የለም እያልን ነውና construction ኑ ሁሌ እየቀጠለ አሁን ደግሞ በጣም የስራ ዘርፍ እየሆነ ነው። አይተህ ከሆነ አዲስ አበባ በሚሰሩ ስራዎች ወጣቱ በጣም እየሰራ ነው ያለውና እንግዲህ ይሄ መማሪያ ሊሆነ ይገባል እላለሁ። ፕላን እየሆነች ከዚህ በፊት ይሄ ነገር ላይ በፕላን ታስቦ እንደ አንድ ስራ ሰው እንኳን ታስብ እንደ ዜጋ ይሄ ነገር እንዴት አስፋልት ላይ ዳር ሆነ፣ ይሄ ነገር እንዴት መንገድ ሁልጊዜ ተጓዥ ላይ ስትዘግብ ታያለህ። ይሄንንም ነው አማኪ የምሰራ የነበረውና መኪኖች crowded የሆኑ ለእግረኛ ቦታ የለም፣ ለሳይክል ቦታ የለም ያልነው ቀድሞ የተበላሹ ስራዎች አሉና እንደናንተ ባለሙያዎች ከሁሉ ሰው ቢሰራ wastage ም አይኖርም፣ damage ም አይኖርም እና ለበጎ ነው ብለን ስንመጣ ቀጣይ እንዲህ አይነት ነገሮች ላይ መከሰት እንዳይኖር ትምህርት ሰጥቶ ያልፋል። ግን ልማቱን በጣም እንደግፋለን። ውብ እየሆነች ነው። አሁንም እያየን ያለ ነው። እየተንቀሳቀስንም ወንዞቹ ውሃ ባለፈው ስለ ኒሬ ስለ drainage ም አውርተናል ታውቃለህ። እና ክረምቱም ሲመጣ ይሄ ሁሉ ይመለከታል። በፕላን ነው እንግዲህ ስፖንሰር መደረግ አለበት ይሄ ጣቢያ ይሄ ፕሮግራም በቴሌቪዥኑም አለ። እንግዳችንም እንደዚህ እንደመጡት ደግሞ በጣም የሀገራዊ ኃላፊነት እየተወጡ ነው እና ይሄ ነው አቅም እንግዲህ የትም ሀገር ተሞክሮ ኢትዮጵያ ሽግግር የምታደርገው ይሄ cost minimize የሚቀንሰውን ለማድረግ ለመሸጋገር ግን ዩኒቨርሲቲዎቻችንም ጭምር በጣም መማር አለባቸው። ሁልጊዜ ወደኋላ የቀረ ነው ቴክኖሎጂ እየተላመን ነው አይደለም። ቲክቶኩ ምኑ ምኑም ዝም ብሎ በራት እንጂ እንደዚህ ቴክኖሎጂ ሽግግር ላይ ወጣቱም የራሱ አስተዋጽኦ ማድረግ አለበት እላለሁ። አመሰግናለሁ።
እሺ ወንድም አለም በጣም ነው የምናመሰግነው። አስራ አለቃ አብነት ምትኩ ከቆየ ፈጬ by the way በጣም ያው አንተ ያለውን ነባራዊ ሁኔታ ተረድተህ በዚህ ልክ በቅርብም ስለምታውቀንም ነው።
Smart city ከሚባሉት ወስዶ አይተህ ከሆነ በጣም ውብ የሆነ ነው መንገዱ ምኑ ምኑ እንግዲህ አንዱ በቤቶች ፕሮጀክት ላይ ይስተካከላል። ብዙ ያላለቁ የ drainage ኦች ኮንዶሚኒየም ያላለቁም እያየን ነው። ክረምቱም እየመጣ ነው። መንገዱም የእሳቸው የመጣው የመንገድ ኮንስትራክሽን ድርጅትም ይመለከተዋል ዲዛይኑን እሱም ስለሚሰራ እነዛም እንግዲህ ተባብረን smart city smart ሸገርም city ም አዲስ አበባንም ሸገር ለማድረግ ሁላችንም ኃላፊነታችን እንወጣላለን። በዚህ አጋጣሚ
በጣም እናመሰግናለን። መልካም ቀን።
መልካም ቀን።
አብዮት እዚህ ላይ ተጨማሪ ጥያቄ ካለ እሺ አንድ ስልክ አለን እያለችኝ ነው የአይን አበባ ቴክኒሻናችን የአይን አበባ እንግዲህ እያገናኘችኝ ነው። በጣም ነው የምናመሰግነው። Hello።
አቤት አቤት፣ ሰላም ጤና ይስጥልኝ።
እንደምን አሉ የኔ ጌታ?
እግዚአብሔር ይመስገን ሰላም ናችሁ?
ማን ልበል? ከየት ነው?
ከደብረ ብርሃን።
ማን ልበል?
ስሜ ይቆይ ከደብረ ብርሃን።
እሺ ከደብረ ብርሃን። እሺ ስሜ ይቆየኝ።
Okay፣ አስተያየት መስጠት የምፈልገው አሁን ምሳሌ አስር አለቃ አብነት ባሉት እሳቸውና በተለያዩ በአንዳንድ ጋዜጠኞች ነው አስተያየት መስጠት የምፈልገው።
እሺ።
መንግስትና ሕዝብ የአንድ ሳንቲም ሁለት ገጽታዎች ናቸው ይላሉ። ይሰማል?
አዎ። ርዕሰ ጉዳያችን ግን በቤት አቅርቦት ዙሪያ ነው። ምናልባት
አዎ፣ በቤት አቅርቦት ዙሪያ ነው።
ቴክኖሎጂ ላይ አሁን ዝቅተኛ ገቢ ላላቸው አካላት እንዴት የቤት ማቅረብ እንችላለን? አሁን ያለው ግንባታ ሁኔታ ከዋጋ ንረት አንጻር አብዛኛው ሰው ቤት ማቅረብ አይችልምና ያንን ሊተካ የሚችል affordable ወይም ምቹ የሆነ ቤት በቀላሉ በዝቅተኛ ዋጋ መቅረብ የሚችል ቤት ቴክኖሎጂ የሰሩ ባለሙያ እኛ መሀል ይገኛሉ። የእሳቸው ቴክኖሎጂ እንዴት በየወረዳው፣ በየቀበሌው፣ በየከተማው ደርሶ የቤት ችግር መቅረፍ ይቻላል የሚለውን ሀሳብ ላይ ነው እያነሳን ያለ ነው።
አዎ፣ ያዳመጥኳቸው ነው ከመጀመሪያው ጀምሮ እስካሁን ድረስ ማለት ነው።
እሺ።
አሁን አዲስ አበባ ያለው ነገር ቤት መንግስትና ህዝብ የአንድ ኃይል ሁለት ገጽታ ከሆነ መንግስት ያለውን ነገር መጀመሪያ የአንድ ወር ወይም የ2 ወር ወይም እስከ 3 ወር ያለውን ነገር ለህዝቡ ቀርቦ አወያይቶ ያለውን ነገር ወይም እስከዛ የመጠለያ ካምፕም ሆነ ወይም በየዘመድ ቤት እንዲለቁ። አሁን እኮ ዱብዳ ነው የአዲስ አበባ ቤት ፈረሳ እየመጣበት ያለው፣ ህዝቡ ያላወቀው ወይም የማያውቀው ወይም ሊከፍል የማይችለው ያ እየወደቀበት። ስለዚህ መንግስት ምን አስቦ ነው ይሄንን ህብረተሰቡን ሳያማክር ሳያገናዝብ ህዝብን አደጋ ላይ እየጣለ ያለው ነው ይሄን ጥያቄ። ሁለተኛ ጋዜጠኞች ስለምንድን ነው ይህን ነገር ደብቀው እውነታውን ለህዝብ ይፋ የማያደርጉበት ምክንያት?
እሺ ወንድም አለም፣ ከአጀንዳችን ውጭ ነው እያወራ ያለውና ለነበረ ቆይታ ከልብ ነው የምናመሰግነው። መልካም ቀን፣ መልካም ምሽት። ቀጥል እስኪ። ምናልባት አድማጮቻችን ያው ከአንድ ከ15 ደቂቃ በኋላ ተመልሰው ቢገቡልንና 15 ደቂቃ ብንጠብቅ። እሺ፣ thank you። ቀጥል ብርሃኑ፣ ወይም ሀሳብ ካለ።
እሺ፣ እንግዲህ ኢንጂነር በጣም ምርጥ ቴክኖሎጂ ነው እየነገሩን የነበረው። አንድ እኔ አእምሮ ላይ የመጣ ነገር ምንድን ነው፣ ይሄ ቴክኖሎጂ ቃጫ reinforcement አይጠቀምም፣ ኮንክሪት እና ቃጫን ብቻ በመጠቀም ነው። የመጀመሪያው ጥያቄ ምንድን ነው? ኮንክሪት እና ቃጫን በመጠቀም ያለው የ durability ጥያቄ ነው። አሁን እስከ 5 ዓመት ታከራዩታላችሁ። ከ5 ዓመት በኋላ ለባለ ይዞታው ለባለ መሬቱ የሚሰጥ ከሆነ ይሄ በዚህ ቴክኖሎጂ የተሰራ ቤት life time ኡ ምን ያህል ነው? የመጀመሪያው እንትን Design period ኡ።
Design period ኡ።
አዎ። ሌላው ደግሞ foundation የለውም። በመሰካካት ነው፣ በ bolt ነው የሚታሰረው ወይስ groove አለው የራሱ? በምን መልኩ ነው እነዚህ እንትኖች install የሚደረጉት የሚገጣጠሙት የሚለው እንዲብራራልኝ። ከዛ በተጨማሪ ደግሞ ምንድነው የፈለግኩት ኢንጂነር፣ ይሄ ቤት ቪላ ብቻ ነው መሆን የሚችለው? አሁን እንደ አዲስ አበባችን ካየነው ቪላ ከባድ ነገር ነው፣ recommend ም አይደረግም። በቃ vertical ነው አሁን ላይ የመንግስትም እድገቱም ማለት ነው። እና እንደ ዋና መዲናችን ካየነው G+ ስንት ድረስ መሄድ ይችላል ይሄ ቤት ወይስ ቪላ ብቻ ነው መሆን የሚችለው የሚለውን ቢመልሱልኝ አመሰግናለሁ።
Okay፣ ጥሩ ጥሩ ጥያቄዎች ነው የተነሱት። ያው ጊዜያችን አጭር ስለሆነ በተቻለን ቶሎ ቶሎ አድርገን ለመመለስ እሞክራለሁ። መጀመሪያ አቶ ጋሻው ለግለሰቦች ተደራሽ ይሆናል ወይ የሚል ጥያቄ አድርገዋል። አሁን ባለንበት ሁኔታ ለተወሰኑ ግለሰቦች እየሰራን ያለ ነው። ስንጨናነቅ busy ስንሆን የተለያየ ቦታ ላይ engaged ስንሆን ወረፋ እናስይዛቸዋለን እንጂ ለግለሰቦችም ጭምር እየሰራን ያለ ነው። Contact ሊያደርጉን ይችላሉ፣ ችግር የለውም።
Floor height ኡስ?
ሁለተኛው ጥያቄ እሳቸውም ሌላ የሀምሳ አለቃ ከሀላባ የደወሉት እንዲሁ ጠይቀውናል። አሁንም አብዮት ጠይቆናል። Height ኡ G+ ስንት ድረስ ይሄዳል ነው። የእኛ ቤት G0 ነው፣ G+0 ነው። ለፎቅ አይሆንም። አሁን ለጊዜው በ G+0 ነው ስታንዳርዱም የተዘጋጀለት፣ ጥናትም አስደርገን የጨረስነው። በእርግጥ ለ G+2፣ G+3፣ G+4 እያለን composite structure ኦች በጥናት ደረጃና በሙከራ ደረጃ ያሉ አሉ። አሁን ባለንበት ሁኔታ ግን እነዚህ ቤቶች ለ G+0 ብቻ ነው የሚያገለግሉት። በአዲስ አበባ ውስጥ ያለው master plan እንደምታውቁት ካለውም የቦታ መጣበብ የተነሳ በየተለያዩ ደረጃዎች ተከፍሎ high rise building ኦች ነው እንዲሰሩ የሚደረገው። አሁን ባለንበት ሁኔታ ብዙ ግቢዎች ያው በአንድ ጊዜ ሁሉንም ፎቅ ማድረግ አዲስ አበባን ማድረግ አይቻልም። በዛ ምክንያት ለተለያዩ አመታት ለ5 አመት ለ10 አመት እንዲሁ ቁጭ ብለው በቪላነት የሚጠብቁ ግቢዎች አሉ። እነዛ ላይ ነው አሁን እየሰራን ያለ ነው። እነሱ G0 አድርገን እንሰራለን። እንደገና ደግሞ አዲስ አበባ ዳርቻዎች ላይ G0 ስለሚፈቅድ እነሱ area ላይ G0 አድርገን እንሰራለን። በዋናነት ክልል ላይ ግን ወሳኝ መፍትሄ ነው ይሄ ቤት፣ ምክንያቱም የቦታ ችግር ስለሌለ እዛ በአብዛኛው G0 ነው የሚሰሩት። ስለዚህ እዛ ላይ በጣም ወሳኝ መፍትሄ ነው የሚሆነው። ስለዚህ በዚህ ሁኔታ እንድትረዱ ትፈልጋለሁ። ሌላው እንዴት ነው connection ኑ፣ durability ው፣ standard ኡ ለስንት ዓመት ነው የሰጠው ሲባል ስታንዳርዳችን የተገጣጣሚ ቤትን standard by the way ከእንግሊዝ ነው የወሰድነው። የስታንዳርድ ዝግጅቱ ላይ ከ10 የተለያዩ መስሪያ ቤቶች ተሳትፈዋል። ይህንን ስታንዳርድ ለማዘጋጀት አዲስ አበባ ዩኒቨርሲቲን ጨምሮ፣ አስቱን ጨምሮ፣ ኮንስትራክሽን ከተማና ኮንስትራክሽን ሚኒስቴር፣ የኢትዮጵያ ስታንዳርድ ኤጀንሲ እንዲህ እንዲህ እያለ 10 የተለያዩ የመንግስት መስሪያ ቤቶች የሙያ ማህበራትን ተሳትፈው ለ2 ዓመት ነው ጥናት የተካሄደበትና የኢትዮጵያ የመጀመሪያው housing standard ሆኖ የጸደቀው። ይሄ ስታንዳርድ ሲዘጋጅ ለዚህ ቤት የሰጠው life time 10 10 ዓመት ነው። በየ10 ዓመቱ serious checkup ይደረጋል። በየ10 ዓመቱ check የሚደረገው connection ኑ ላይ ነው። በተለይ connection ኖቹ በብረት ቀለበት ነው የሚተሳሰሩት። Connection ኑ check ይደረጋል። የኮንክሪቱ ሁኔታ check ይደረጋል። Another 10 ዓመት ደግሞ ይቀጥላል ማለት ነው። ስለዚህ በየ10 ዓመቱ technical checkup ይኖረዋል።
Maintenance ማለት ነው።
Maintenance።
Maintenance።
እንደ maintenance በተቀመጠው ሁኔታ safe ሆኖ ከቀጠለ ምንም ችግር የለውም፣ ይቀጥላል።
እስካሁን ያጋጠማችሁ እንትን አለ?
Failure
ምን እኛ አሁን ለ7 ዓመት ተጠቅመንበታል። 5 ዓመት ኮንትራታችንን ግቢውን ጨርሰን አጋጣሚ ግቢውን ለሌላ ልማት ስለሚፈልጉት ውሰዱን ያለን ነበር። ስናፈርሰው ራሱ ስንነቃቅለው ምንም አይነት ችግር አልገጠመውም። ምክንያቱም ይሄ scientifically properly ነው የሚሰራው ነገሩ። By the way ቃጫና ኮንክሪትን አደባልቆ መስራት አዲስ ነገር አይደለም። ህንድ ውስጥ የህንድ መንግስትና የህንድ textile industry Institute of Technology በጋራ ሆኖ ባጠኑት መሰረት 80% የኮንክሪትን flexural ማለት የመለጠጥ ጥንካሬን ቃጫ እንደሚጨምር ደርሰውበታል።
ያ ይታወቃል።
ያ ደግሞ በ percentage relation ኣቸው ለአንድ ኮንክሪት ለ1 ሜትር ኪዩብ ኮንክሪት ምን ያህል ቃጫ እንደሚገባ ሁሉ test ተደርጓል። Internationally accepted የተደረገ ጥናት ነው። እኛ አሁን እነሱ ያጠኑትን ጥናት ወደ ተግባር እነሱም በራሳቸው መንገድ አድርገውታል። እኛ ደግሞ በራሳችን መንገድ አደረግነው ማለት ነው። አዲሱ ነገር እኛ ጋር የሆነው ምንድን ነው? በ special connection እያንዳንዱ ኮንክሪት tongue and groove ሆኖ እንዲተሳሰር፣ በብረት ቀለበት እንዲተሳሰር፣ ሁሉም ኮንክሪቶች 90 degree support እንዲደራረጉ በማድረግ even earthquake ን ሁሉ መቋቋም የሚችል የሚጫወት ቤት ነው መስራት የቻልነው ማለት ነው። እና connection ኑ በ tongue and groove ነው። በብረት በባለ ስድስት ብረት ቀለበት ነው የሚተሳሰረው። እንደገና ደግሞ 90 ዲግሪ ሁሉም support ይደራረጋል። 90 ዲግሪ support ሲደራረግ እንደምታውቀው ወረቀትን እንኳን አጥፈው ስታቆመው መቆም ይችላል። 90 ዲግሪ strong structure ነው። ሁለተኛ በብረት ቀለበት በመተሳሰሩ ምክንያት any earth movement በሚኖር ጊዜ ራሱን አንቀሳቅሶ stable ሆኖ እንዲቆይ ያደርገዋል። በሶስተኛ ደረጃ tongue and groove በመተሳሰሩ ምክንያት አንዱ ግድግዳ ላይ የመጣ ክብደት ወደ ሁሉም ግድግዳዎች
Transfer ያደርጋል።
Load transfer አለ።
transfer ያደርግና ራሳቸውን እንዲቋቋሙ ያደርጋል። ከዛ ሌላ special የሚያደርገው ነገር መደበኛ ቤት ለመስራት የምንጠቀምባቸውን እንደ ድንጋይ፣ ፌሮ፣ አርማታ፣ ብሎኬት ስላስወገድን 83% የአንድ ቤትን ክብደት አስወገድን።
በስመ አብ በስመ አብ፣ የሚገርም ነው።
ያ ማለት 100 ኪሎ የነበረውን ሰው ወደ 17 ኪሎ ቀየርነው ማለት ነው። እና በጣም አነስተኛ የመሸከም አቅም ያለው አፈር እንኳን ይህን ቤት መሸከም ይችላል።
Bear ማድረግ ይችላል።
እና ብዙ scientific ነገሮች አሉት ውስጡ። ያው ጊዜው እንዳይጣበብብን በማለት ነው እንጂ በዚህ ሁኔታ ነው ማለት ነው። I think ዋና ዋና የተጠየኩትን ጥያቄዎች መልሻለሁ።
እስቲ በጣም interesting የሆነ ነገር ነው። Technical ውስጥ ገባ። ምናልባት አድማጮች እንዲረዱት በሚችሉት ቋንቋ እየተነጋገርን እንግባባለን። አሁን ወደ ቀብሪ ዳህር አካባቢም ወደ ሶማሌ ክልል ቀብሪ በያ ምናምን ወደ ጅጅጋ አርቼክ አካባቢ እየሰራችሁ እንደሆነ ነግረኸኛል።
ቀብሪ በያ እና አርትሼክ
ያ አካባቢ ከፍተኛ ሙቀት አለው። ስለዚህ የቤታችሁ ቁመት ምን ያህል ሜትር ነው? ለምሳሌ ወልዲያም ሰርታችኋል፣ ደብረ ብርሃንም ሰርተናል እያልከኝ ነው። ደብረ ብርሃን ላይና ወልዲያ ማነው ጅጅጋ ላይ ያለው የ temperature ባህሪ ይለያያል። So ያንን absorb ማድረግ ወይም መቋቋም የሚችል ወይም በቀላሉ ventilation የሚያገኝበት ሙቀት አካባቢ ላይ፣ ብርድ አካባቢ ላይ ደግሞ በቀላሉ ቤቱ እንዳይሞቅ ማለት እንዳይቀዘቅዝ የሚያደርግ ቴክኖሎጂ አላችሁ ወይ?
እንዳይቀዘቅዝ።
ምንድን ነው የተለየ ነገር? Floor height ኡ ስንት ሜትር ነው የቤቱ ቁመት?
Floor height ኡ አሁን እንደ normally
እንደ customer ኡ ነው።
እንደፈለከው ታደርጋለህ። 4 ሜትር፣ 5 ሜትር፣ 6 ሜትር።
No፣ 4 ሜትር 5 ሜትር ሳይሆን አሁን ባለበት በ5 ሴንቲሜትር ውፍረት 3 ሜትር ድረስ ማድረግ ይቻላል። Floor to ceiling height ኡ።
እሺ፣
ከዛ height ኡን ለመጨመር ከተፈለገ ኮንክሪት ውፍረቱን መጨመር ይፈልጋል እና እስከ 4 ሜትር ድረስ መጠቀም ይቻላል።
thank you, thank you።
Concept ኡ ያው ነው። አሁን ጅጅጋ አርቲሼክ ላይ እና ቀብሪ በያ ላይ ስንሰራ floor to ceiling height ኡን 3 ሜትር አድርገነው ጥሩ ventilation እንዲያገኝ አድርገነዋል።
Formwork ኣችሁ ወጥ አንድ አይነት ነው እዚህ የምትጠቀሙት እና እዛ የምትጠቀሙት mold ኦቹ?
Mold ኦቹ ይለያያሉ። በዛው size ኡን ስንቀይረው ይለያየዋል።
አዎ፣ አንዳንዴ የ window size ኡ ሊለያይ ይችላል። ለምሳሌ አዲስ አበባ ላይ የምትጠቀመው የበር መስኮት አይነትና እዛ በረሃ ላይ የምትጠቀመው ይለያያል። ለምን ይህንን በኋላ እነግርሃለሁ። በተግባር ያጋጠመን፣ በረሃ ላይ ያጋጠመን ተግዳሮት አለ። አዲስ አበባ የሚገነባ ጤና ኬላ ኦሞ ላይ ወይም ኛንጋቶም ላይ ተሰርቶ ምን ያህል challenge እንደነበረ እመጣበታለሁ። እሱ አይነት ነገር እንዳይደገም ስለፈለኩ ነው።
Right, by the way እኛ ምንድነው የምናደርገው? በርና መስኮቶቹን position ኣቸውን እዛው ግድግዳ ካቆምን በኋላ ነው የምንወስነው።
Okay,
እና በ5 ሴንቲሜትር ውፍረት አይደለ የምንፈልገውን opening ቤቱ ቆሞ ካለቀ በኋላ በ grinder
wow።
በእግር
እንቆርጠዋለን። በ grinder እንቆርጠዋለን። በቃ በሩም in position ይሆናል፣ መስኮቱም in position በምንፈልገው ቦታ ላይ የምንፈልገውን size መስኮትና በር እንቀይራለን።
በርና መስኮት የተለመደው ነው ወይስ ለየት ያለ በራሳችሁ ዲዛይን ነው? ምክንያቱም thickness of wall ኡ ትንሽ አነስ ስለሚል።
ለየት ይላል። ለየት Right, ይለያል። አሁን የኛ በርና መስኮት ሌሎች የተለመደው በርና መስኮት በሩ ይመጣና መቶ ግድግዳው ላይ chisel ተደርጎ ይቀበራል። የእኛ ግን U channel አለ በብረት የሚሰራ። ያ U channel መጀመሪያ ግድግዳውን ዙሪያውን ያቅፈዋል እና የብረት frame ግድግዳ ውስጥ ይቀበራል ማለት ነው። ከዛ በኋላ የተሰራው በርና መስኮት መጥቶ እነዛ ብረት U channel ኦች ላይ ነው የሚበየደው እና ቴክኒኩ
በሩንም እናንተ ነው የምትሰሩት?
Okay፣
Yes፣ በሩን እኛ የምንሰራው ኮርኒስና connection ኑም የተለየ ነው። የጣራ ግድግዳ connection ኑ የተለየ ነው። By the way ይህንን ነው ስልጠና የምንሰጠው። እነዚህን detail ኦች ለ expert የሆኑ መሀንዲሶች እናሰለጥናቸዋለን። Already መሀንዲሶች ስለሆኑ minor ቴክኒኮች ናቸው እነኚህ ለውጦቹ። Methodology ዎቹን ካሳየናቸው በኋላ ራሳቸውን ችለው ይሰራሉ ማለት ነው።
Okay። ሌላ ከቅድም temperature ጋር ተያይዞ አነሳሁትን ጥያቄ፣
እሱን በተመለከተ፣ sorry፣ እሱን በተመለከተ by the way ይህ ግድግዳ 5 ሴንቲሜትር ነው ውፍረቱ። የትኛውም temperature በጣም ቀዝቃዛ የሆነበት ቦታ ላይ ወይም በጣም ከፍተኛ ሙቀት አለበት ብለን የምንልበት ቦታ ላይ ሁለቱን ግድግዳዎች ጎን ለጎን አድርገን እንሰራቸዋል። መሀል ላይ cavity እንፈጥራለን።
Cavity wall
Cavity wall ሁሉ ማድረግና completely የውጭው ቅዝቃዜም ሆነ የውጭው ሙቀት ወደ ውስጥ እንዳይገባ ሁሉ ማድረግ እንችላለን።
ወደ ቤቱ እንዳይደርስ። Excellent።
ስለዚህ
Styrofoam ም መሀሉ መክተት ትችላለህ ከፈለክ፣ ድምፅም
መክተት ይቻላል።
ይቻላል።
እንዳይመጣ።
Yes፣ ይቻላል።
ይህንን እንግዲህ ብታዳምጡ አየር መንገድ አካባቢ የሚኖሩ ሰዎች ይህን ቴክኖሎጂ ቢጠቀሙ ድምፅ እንዳይረብሻቸውም ማለት ነው።
Yeah, yes።
እሺ ቀጥል።
እና ምንድን ነው ሌላው በጣም የሚገርም advantage ኡ የ wall ኡ thickness 5 ሴንቲሜትር በመሆኑ ምክንያት አንድ 3 በ4 የሆነች ቤት ላይ 3 ካሬ ሜትር ያህል ትርፍ ቦታ ይገኛል።
በጣም በጣም 20 ሳንቲም wall
ያ ግድግዳ normally
20 ሳንቲም አይደል?
thickness የምትጠቀመዋል።
ወደ 5 ሳንቲሜትር ነው እና በትንንሽ wall thickness ስለምንሰራው ብዙ ቦታዎች save እናደርጋለን። እና even double wall እንኳን ስናደርገው ገና 15 ሳንቲም ነው እየተጠቀምን ያለ ነው። መሀል ላይ 5 ሳንቲም ክፍተት፣ ግራና ቀኝ አምስት አምስት ሳንቲም። ስለዚህ ትልቅ የቦታ saving ም አለው። Specially እነኚህ ኮንዶሚኒየሞች ላይ ምናምን partition ቢሰራ በጣም ብዙ ቦታ ማዳን ይቻላል።
Okay፣ አዎ። መኖሪያ ቤቶች አካባቢ በተለይ አፓርታማዎች ምናምን የሚገነቡ ከአንተ ጋር ቢገናኙ ጥሩ ነው።
Yeah, yes እና እሱ አለ።
ጥሩ ሀሳብ ነው። የቤቱን ስፋት እናንተን ይቀንስለታል። ግን አንድ ግድግዳ ለምሳሌ የብሎኬት ግድግዳ ከጎን የሚመጣ ግፊትን፣ lateral pressure ነው የምንለው፣ የሚመጣን ግፊት የመቋቋም አቅሙ እና የአንተ የምትሰራው ግድግዳ የመቋቋም አቅሙ check አድርጋችኋል?
Yes, check አድርገነዋል። By the way ይሄ ግድግዳ የኛ ግድግዳ solid concrete ነው። Solid concrete ነው። ሁለተኛ
ስንት mega pascal ነው compressive strength ኡ?
የመሸከም አቅሙ minimum እዛ አሁን ባለንበት ሁኔታ average 6 mega pascal ድረስ ይሸከማል።
It is enough።
በቃ እና exactly, even yes, ከ class A በላይ።
ከብሎኬት የተሻለ ነው ማለት እኮ ነው። Class A almost አይደለ? ከ class A በላይ ማለት ነው። Thank you።
እና ሌላው advantage ኡ ምንድን ነው?
ስለዚህ አስተማማኝ ነው ማለት ነው።
ሁሉም ግድግዳ XY direction support ይደረጋል። መሀል ላይ ያለውም corner ላይ ያለው። ስለዚህ any ግፊት ከውጭ ሲመጣ XY direction ነው። አሁን ብሎኬት the whole wall አንድ direction ነው ያለው እና ግፊት ከመጣ ከመታው የሆነ የሚገጨው ነገር አንደኛውን direction support የሚያደርገው የለም።
ይወድቃል።
ይሄኛው ግን ግድግዳው ሁልጊዜ 90 degree support እንዲደረግ ተደርጎ ስለሆነ ዲዛይን የሚደረገው አንዱን ግድግዳ ስገፋው በ X direction ም በ Y direction ም resistance አለ እና በጣም ለሱ ነው በጣም safe የሆነው በቃ።
እስቲ ከዋጋ አንጻር በቀላሉ ያው እንደ አንድ መሀንዲስ ልጠይቅህ የምችለው ነው። የ HCB በካሬ የአንተ አንዷ ግድግዳ ለምሳሌ 3 ሜትር ቁመት አለው፣ ወደ ጎን 5 ሜትር ቢኖረው 15 ካሬ ነው እንበል። አንዷን side በኩል ማለት ነው። የአንዷ ካሬ ዋጋ ስንት ብር ናት? ማለት እንደ ሀገር ሊለያይ ይችላል። ከ HCB አሁን በ wall of እንትኑ ከብሎኬት አንጻር ስታይ አሁን ብሎኬት አንድ ብሎኬት እስከ 50 ብር 60 ብር ገብቷል አይደል?
እንደ ቦታው
75 ብር ምናምን አካባቢ።
እንግዲህ 75 ብር በካሬ ስንት ሊሆን እንደሚችል አስበው።
ወደ ስትወጣ
Yes.
የእናንተ ቤት ከዋጋ አንጻር እንግዲህ ስንት ብር ሊሆን ይችላል?
አሁን የእኛ ቤት ሁለት ነገሮችን አንድ ላይ እንድታስቡ ትፈልጋለሁ። አንደኛ ድንጋይ masonry foundation ማስወገድ ሌላ cost መቀነስ ነው። Reinforcement column ኦቹን grade beam፣ top tie beam ኡን ማስወገድ ሌላ cost መቀነስ ነው።
ወጥ ነው እንደ structure ኡ? እኔ ያችን wall ኧን ብቻ እየወሰዱ እያወራሁ ነው፣ ግድግዳዋን ብቻ።
No፣ wall ኦቹ specially structural design ስለተደረጉ ከነ foundation ኑ ከታች ነው የሚያያዘው እና ብዙ material ኦችን አስቀርቷል።
ይያያዛል ከታች ነው። Okay, thank you.
እንደገና በ wall ነት ብቻ ስናየው plastering የለውም፣ ብሎኬት የለውም እና ከውስጥ ጅፕሰም ነው የሚደረገው። ከውጭ ሽምብራ ግርፍ ወይንም ኳርትዝ ማድረግ ይቻላል። ለአንድ ካሬ ሜትር እስከ 800 እስከ 1000 ብር ድረስ cost ያደርጋል። በቃ ይሄ ልስንን ሸፍኖ ብሎኬትን ሸፍኖ ያለ cost ነው ማለት ነው እና በጣም cheap ነው።
Wow. ስለዚህ እንግዲህ አድማጮቻችን በጣም ታዳምጣላችሁ ብዬ እገምታለሁ። አንድ ካሬ 800 ብር ማለት እንደው 1800 ብር የሚሆን እንደው ከፍ እናድርገውና አንድ ሰው 100 ካሬ ቤት ሊኖረው የሚል በ180,000 ብር ቤት ይገነባል ማለት እኮ ነው።
I mean የ wall ኡን ነው ያልኩ። አሁን የ wall ኡን ነው ያልኩ።
አይ የ wall ኧን ብቻ overall አንድ ቤት ገንብተህ ለማጠናቀቅ ለማስረከብ በካሬ ስንት ብር ይመጣል? ያንተ
እሱኛው ላይ አሁን finishing ላይ እንመጣለን።
everything finishing ኡን ጨርሶ ያለቀ ቤት ለማስረከብ በካሬ ስንት ይሆናል?
ሁሉን ጨርሶ አዲስ አበባ ላይ አሁን 22,000 ብር cost ያደርጋል።
So this በቃ እኮ ከዚህ በላይ ምን አለ?
22,000 ብር በዚህ ነው እኛ አሁን አዎ
እኔ ከዚህ አንጻር ታዲያ እሱን እኮ ነው እያልኩ ያለው። 22,000 ብር ማለት አሁን እኮ G+ ምናምን የገባ ተንጠልጥለህ የምትኖርበት ቤት ላይ እንኳን ያኛው አፓርታማ ላይ ልታገኘው የምትችላቸውን function በአንተ ቤት ውስጥ አግኝቶ አንድ ሰው ባዶ ቤት አሁን ቅድም እንደተባለው ባዶ መሬት ቢኖረው እዛ ላይ ጽድት ያለ ቪላ ቢሰራ አንድ ሰው በካሬ 22,000 ብር ነው። Right now በካሬ እኮ 100,000 ብር እየተባለ ነው ቤት፣ 150,000 ብር እየተባለ ነው፣ 70,000 ብር እየተባለ ነው።
Yes.
ለዛም ስንት hassle አይተህ 2 ወር 2 ዓመት ምናምን ቆይተህ የአንተ ቤት ግን በ2 ወር ይደርሳል።
አዎ yeah በጣም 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 yes፣ በ2 ወር ይደርሳል።
ጽድት ያለች ቤት ያለቀችላት ብቻ መሬት ይኑር። Wow, ደስ ይላል። በጣም በጣም ደስ ይላል በእውነት።
ይሄ አሪፍ ነው።
እዚህ ላይ ሌላ ደግሞ እንደው ልጠይቅህ፣ soil type አሁን አንዳንዴ እኛ ሀገር black cotton የሆኑ soil ኦች አሉ። Black cotton ማለት ይሄ በምንድን ነው ጥቁሩ አፈር ኩትቻ።
ጥቁር አፈር ኩትቻ።
ኮትቻ።
አሁን እሱ በዝናብ ወቅት swell የማድረግ ውሃ የመያዝ ባህሪ ያለው፣ በፀሐይ ወቅት ደግሞ shrink የማድረግ ወይም የመልቀቅ ባህሪ ያለው።
Yes.
ምናልባት ቴሌቪዥን ላይ ቢሆን አንተን ቴሌቪዥን ላይ ባይዞ ጋብዛለሁ። በዚህ አጋጣሚ የምነግርህ ቴሌቪዥን ላይ ቢሆን በደንብ የ soil type ኡን ማሳየት ይችላል።
Okay, thank you.
እንደዚህ አይነት የአፈሩ መለጠጥና መነፋትና መጥበብ ምናምን በሚያጋጥም ጊዜ የአንተ ቤት ባህሪ ከዚህ አፈር type ጋር እንዴት ነው የሚሄደው? Foundation ከሌለው ትንሽ አብሮ መንሸራተት ነገር ወደ አንዱ side አዘን ብሎ differential settlement የምንላቸው ነገሮች አሉ። እንደዚያ ነገሮች የ settlement ችግር ያጋጥመዋል ብለን እንውሰደው ወይስ like እንደ mat foundation አንድ ዘጭ ብሎ የሚያርፍ ነው?
የኔም ጥያቄ እሱ ነበረ። ስለ foundation ኑ
እሺ።
Okay, interesting።
ልጠይቀው ነበረ አንድ ላይ።
አዎ፣ by the way ያው እንትኑ foundation ኑን በተመለከተ ጥቁር አፈር በምናገኝ ጊዜ ወይም weak የሆነ አፈር በምናገኝ ጊዜ minimum ሜትር ከ50 ድረስ እንቆፍረውና በ60 ሳንቲም ስፋት አፈሩን እናስወግደዋለን። ከዛ ገረጋንቲ አምጥተን እንጠቀጥቃለን እዛ ቦታ ላይ። ያን በማድረግ ጥቁር አፈር ውሃ ሲያገኝ የሚያብጠውን፣ ውሃ ሲያጣ shrink የሚያደርገውን ባህሪ እናስወግዳለን ማለት ነው። ከዛ በኋላ ነው የኮንክሪት element ኣችንን አምጥተን እዛ structure ላይ ገረጋንቲው ላይ የምናስቀምጠው። ጥቁር አፈር ሲሆን ይህንን የግዴታ ማድረግ አለብን።
ምናልባት ሌላ አብዮት ጥያቄ ካለ ጨምርለት።
እስካሁን የለኝም።
እሺ፣ እኔ ጋር አለኝ ጥያቄ በደንብ። ያው ከዲዛይን አንጻር ቅድም ዲዛይኑን ራሳችሁ ነው የምታዘጋጁት ወይንስ ግለሰቡን ፍላጎት መሰረት ያደረገ ዲዛይን ነው የምትሰሩት? አንዳንድ ቤቶች ሰምታችሁ ከሆነ በተለያዩ formwork እነሱ የሚፈልጉትን አይነት ቤት እንጂ አንተ የምትፈልገውን አይነት ቤት አይሰሩልህም።
Yes.
ገብቶሃል አይደል?
Yes.
ምክንያቱም mold ኡ almost standard ነው። ያን mold ቁጭ ያደርጉታል፣ እዛ ላይ ኮንክሪት ይሞላሉ፣ ቤቱ ያልቃል። ስለዚህ እኔ የምፈልገው ቤት ሽንት ቤቴ ሰፋ ይበልልኝ፣ kitchen ኤ በጣም እንደዚህ size ይሁንልኝ፣ መኝታ ቤቴ ከልጆቼ ጋር ጎን ለጎን መተኛት እፈልጋለሁ፣ ተለቅ ይበል አነስ ይበል፣ ከመኝታ ቤት ውስጥ ደግሞ የጸሎት ቤት እፈልጋለሁ እና interest ኦች አሉ። ሳሎን ላይ ደግሞ መመገቢያ ክፍል ለብቻ፣ እንግዳ ማረፊያ ለብቻ፣ መወያያ ልጆች ጋር እንደ lobby አይነት ነገር ኖሮ የምትጫወትበት ነው። እንዲህ እንዲህ አይነት ነገሮች የሰዎችን ፍላጎት መሰረት ያደረገ ነገር ስለሚኖር ያንን በሰዎች ግለሰቦች ፍላጎት መሰረት ነው ዲዛይን የምትሰሩት ወይንስ በእናንተ ነው የሚመሩት?
ልክ ነው። አሁን ይሄ 100% የግለሰቦቹን ፍላጎት ነው። የኛ adaptable ነው። የኛ እንትን በየአንዳንድ ሜትር ነው ግድግዳው የሚሰራው። አስፈላጊ ሆኖ ከተገኘ ደግሞ ከ1 ሜትር በታች በሚመጣ ጊዜ የመጨረሻው ግድግዳ በምንፈልገው size ኮንክሪቱን መቁረጥ ስለምንችል በ customer ኡ በሚያዘን ዲዛይን መሰረት ቤቱን ማዘጋጀት እንችላለን። ስለዚህ ዲዛይኑ 100% በ customer ኡ በአሰሪው interest ነው ማለት ነው።
በጣም ጥሩ። ሌላ ጥያቄ ከ roof structure ጋር ተያይዞ ነው። ምናልባት የምትጠቀሙት roof structure የእንጨት ነው የብረት ነው? አሁን ብረት ሲሆን ትንሽ weight ኡ ከበድ ይላል፣ ግን እንጨት ሲሆን ደግሞ weight ኡን ቀነስ ይላል።
Weight ኡ ትንሽ
እየደረቀ ሲመጣ more ይቀንሳሉ። ስለዚህ ከ durability ም አንጻር ከረጅም ጊዜ ከመጠቀም ምናምን የትኛው ነው ጥሩ ለእናንተ ለስራችሁ ምቹ ክብደትን መሸከም የሚችለው vertical load ሲመጣበት?
እኛ interest የሚያደርገን by the way እንጨቱን ነው። እንጨቱን ደግሞ የምናደርገው በዋናነት ዋጋ ለመቀነስ ነው እንጂ ብረቱንም መቀበል ይችላል።
Thank you.
ኮንክሪቱ የብረት ከንች በጣም expensive ስለሆነ
ያ ዞሮ ዞሮ የእኛ ዓላማ ዋጋ መቀነስ ነው።
ዋጋ መቀነስ ስለሆነ እንጨቱ adaptable ስለሆነ ስለሚችል በእንጨቱ ነው ብዙ ጊዜ የምንሰራው እና አሁንም በእንጨቱ ነው እየሰራን ያለ ነው።
ያንተ ሀሳብ። Thank you. እሺ ኢንጂነር፣ በጣም በጣም ከልብ ነው የማመሰግነው። ምናልባት አሉኝ አንድ ሁለት ጥያቄዎች፣ ግን የአድማጭ ጥያቄ ካለ ታቀርባለች የኔ አበባ ታገናኘናለች ብዬ አስባለሁ። በዚህ አጋጣሚ እኛ ሀገር ቅድም እንደነገርኩ ሙቀት አካባቢ ላይ የሚሰራ ቤት ለምሳሌ ከዚህ በፊትም አውርቻለሁኝ። ባህር ዳር ላይ ማን ነው አዲስ አበባ ላይ የሚገነባ ቤት ወይም ባህር ዳር ላይ ወይም ጎንደር ላይ or ድሬዳዋ ላይ የምትሰራው ቤት እና አፋር ላይ የምትሰራው፣ ሌላ አካባቢ ወደ ኛንጋቶም ዳሰነች ላይ የምትሰራው ቤት ባህሪው ይለያያል። ከሙቀትም አንጻር ቁመቱም ብዙ አንዳንድ ህንፃዎች በረሃ ውስጥ ተገንብተው በአዲስ አበባ ስታንዳርድ ተሰርተው አገልግሎት የማይሰጡ ህንፃዎች አሉ። ስለዚህ አንተን በጣም መጠቀም የሚችሉበት አጋጣሚ አለና በዚህ አጋጣሚ promote ላድርግ ብዬ ነው።
Thank you.
አድማጭ አለን አየር ላይ። Hello።
አቢ እንዴት ነህ ወንድሜ?
እግዚአብሔር ይመስገን። ማን ልበል?
የዘወትር አድማጭ አቡሽ አሰግድ ከዘዋይ።
አቡሽ አሰግድ ከዝዋይ። ዛሬ አድማጮቻችን እንግዲህ በጣም አልጠፋችሁም። የዘወትር አድማጮቼ ታሪኩም ከአዳማ ደወለ፣ አንተ አብነትም።
አዎ በእናትህ እውነት ታሪኩ ያለው ነገር መንግስት እውነት እናንተ የህብረተሰቡን ስራ ብቻ የእኛን ስራ ብቻ አይደለም እየሰራችሁ ያላችሁት፣ የመንግስትንም ጭምር ነው እየሰራችሁ ያላችሁት። ያው ታሪኩ ጨርሶታል። እውነት መንግስት እናንተን የበለጠ ቢያያችሁ እኔ ደስ ይለኛል።
እስቲ እንግዲህ ይሄን እንዲያየን እንፈልጋለን እኛም።
እውነት እውነት እኔ
ማይክ እኛ ሀገርን አስበን ነው የምንሰራው። ዞሮ ዞሮ ጥቅማችን ፈልገን አይደለም እስካሁን ድረስ።
በጣም ጥቅምን የማትፈልጉ በግልም ብዙ ነገር ታገኛላችሁ።
Of course.
እናንተ ግን ለህብረተሰቡ አሁን ቅድም የተናገረው ኢንጂነር አሜሪካን ላይ አንድ የቀን ሰራተኛ አለ ክፍያ እንደዚህ ይከፈለዋል። ሲሚንቶም ገዝቶ መስራት ይችላል አብዬ።
እውነት ነው።
አሁን እዚች ሀገር ላይ እኔ እንጃ በአሁኑ ሰዓት ደግሞ ሲሚንቶ ባለፈው 1550 ብር ነበረ። ወዲያው ስጠይቅ ከ70 ገባ። እንግዲህ ታይ ወዲያው እያደረ እየዋለ እየወለደ ነው። እውነት አቅም የሌለው ሰው መስራት አይችልም አብዬ።
እውነት ነው።
እናንተ ግን የበለጠ ጥረት እያደረጋችሁ ነው። ለእናንተ ክብር ምስጋና ይገባኛል።
Thank you.
ሁሌ እውነት የምታቀርበው እንግዶቹም አብዬ ያው ከዚህ በፊትም እንደዚህ ዝዋይ ከተማን ቀይራታል ልል እችላለሁ እኔ። ያው እውነት ከልቤ ብቃት አለክ።
በጣም thank you. ጥሩ ነው።
እግዚአብሔር አምላክ እድሜ ጤና ይስጥልህ አብዬ።
አሜን። አመሰግናለሁ።
እንግዶችንም አመሰግናለሁ። በጣም ፕሮግራሙ ማራኪ ስለሆነ አንድ ቀንም አምልጦኝ አያውቅም። በቃ ይሄ የሚጠቅመኝ ስለሆነ ነው አብዬ።
መልካም ቀን። እሺ አቡሼ፣ በጣም እሺ፣ ደህና ሁን።
አሜን አብዬ።
ሌላ አንድ ስልክ አለን። Hello።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ከሀረር ነው የምደውለው። ፍሬህይወት እባላለሁ።
ፍሬህይወት ከሀረር እንደምን አለሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ?
ፕሮግራማችን እየተከታተልሽ ነው?
በደንብ በደንብ።
ሀረር ጥሩ ከተማ ናት። ያው በቅርቡ እንደምናያታለን እያልን እያሰብን ነው። አንድ ግንባታ እየተጠናቀቀ ያለ አለ።
አዎ፣ አሁን እኮ ለወቀሳ ነው የደወልኩት።
እሺ፣ ሀሳብ አስተያየት በውይይታችን ላይ።
ውይይታችሁ ቆንጆ ነው። ብዙ ትምህርት ወስደንበታል። ይሄ አቅም ያጣው ሰው ደግሞ ቤት መስራት እንደሚችልም የሚያስደስት ሀሳብ ነው። ፈጠራውም የሚያስመሰግናቸው ነው እሳቸውን።
በጣም thank you, thank you። በጣም ጥሩ ስራ ነው የሰራው።
አዎ ደስ ይላል። አዎ አቅሙ ብዙ ሀብታምነት የሌለበት ሀገር ስለሆነ ብዙ አሁን በደሰሰ ጎጆ ውስጥ የሚኖር ሰው አለ።
አዎ
ይሄ ተስፋ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
አሁን ደግሞ እናንተ ወደ ጅጅጋ አለፋችሁ፣ ሀረርን አልፋችሁ እንዴት ነው?
ያው demand ኡ ፍላጎት ካለ ሀረር ላይ መጥተው ይሰራሉ።
መጎብኘት ነው demand ኡ የሚኖረው። እናንተ እኮ እንደምታቀርቡ ተስፋ ስትሰጡ ነው።
ያው አለን እኮ እያልን ነው። በቃ ይሄ ግንባታ በመላው ኢትዮጵያ መሰራጨት አለበት።
አዎ
መካከለኛ ገቢ ላለው፣ ዝቅተኛ ገቢ ላለው ማህበረሰብ የቤት ባለቤት መሆን አለበት።
አዎ
ቆጥቦም ተበድሮም እንግዲህ ያለውንም ሀብት እንደምንም ብሎ አካብቶ ቋሚ ንብረት መስራት አለበት የሚል አቋም ስላለን
አዎ።
እንግዲህ ኢንጂነር እንደሆንም ሀረር ላይ ሰርተናል እያሉ ነው። እስቲ ወደ እሳቸው ልመልስሽ። እስቲ ከእሳቸው ጋር አውሪ።
እሺ፣
እስቲ አውሪ።
Okay፣ ጤና ይስጥልን እናት።
አብሮ ይስጥልን።
ሀረር ላይ መተናል። ሀረር ላይ ለአምስት አቅመ ደካማ ቤቶች አንድ ቤት ጀጎል ውስጥ፣ ሌሎቹን ደግሞ የተለያየ ቦታ ላይ ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር ከሀረር ከተማ ልማት ጋርም እንዲሁ አምስት ቤቶች ሰርተን መተናል። እንደ ፍላጎታችን አልተስፋፋም። የመድኃኔዓለም ቴክኒክ ኮሌጅ አስተማሪዎችንም እንዲከታተሉ አድርገናል። ግን እንደ ፍላጎታችን አልተስፋፋም።
እሺ፣
By the way ሀረር እኔ የተወለድኩባት ቦታ ስለሆነች
Wow።
ደስ ይላል።
በጣም ስሜቴን ይነካዋል።
በቃ እኔም እኮ አሁን እንዴት ጅጅጋ ሲሄዱ የሀረር አልተጠራም information ኑ ስለሌለኝ ሀረር እንዴት ብዙ ደከምከም ያሉ ቤቶች ስላሉ እንዴት market assessment አልሰሩም ወይ እዚህ የሚለው ሀሳብ ጭሮብኝ ነው የደወልኩት።
አይ እመጣለን፣ በስፋት ነው የምመጣ እኔ እናት።
እሺ እንግዲህ እኛም እንከታተላለን። ቴክኒክና ሙያ እናያቸዋለን።
እሺ
እንግዲህ ሙያዬም ባይሆንም ተከታትዬ ለማየት ሞክራለሁኝ።
okay፣ እሺ እኔ እናት thank you።
ቦታ የተሰራውን ቦታ ብትጎበኝ ምናልባት ቤቱን በዚህ አጋጣሚ የት አካባቢ የትኛው ቤት ነው?
እሺ እስቲ ወዴት ወዴት ነው ሊሄድ?
በቀጣይ ሳምንት ሀሳብሽን ትሰጭናለሽ።
አራተኛ አካባቢም አንድ ቤት ተሰርቷል። ጀጎል ውስጥ አንድ ቤት ተሰርቷል። የተሻለ የሚሆነው ያው በሰፈር ብቻ ከመናገር የሀረር ከተማ ልማት ቢሮ ሰዎች እነሱ ያውቁታል።
አዎ እሺ
እነሱን ብጠይቋቸው ቀጥታ ሄዶ ማግኘት ይቻላል።
ጥሩ ጥሩ። ጀጎልን ለመጎብኘት አሁን በጥሩ ሁኔታ ስለተሰራ ፕሮግራም ስላለን በዛው እግረ መንገድ ከተማ ልማቶችን ጠይቄ ጀጎል የተሰራውን ለማየት ሞክራለሁ።
እሺ እኔ እናት thank you።
በጣም ደስ ይለናል። እሺ መልካም ቀን።
በጣም ነው የምናመሰግነው።
አንድ የመጨረሻ አድማጭ እንቀበላለን።
እንግዲህ እሺ ለሁላችን እሺ።
እሺ መልካም ቀን ፍሬ። እሺ እኔ እናት ቻው። Hello hello። Okay ወጥተዋል። አድማጭ ነበር።
ተቋርጧል።
እሺ የመጨረሻ ጥያቄ ነው ልጠይቅህ።
እሺ
አብዬም ጥያቄ የለኝም ስላለኝ እሺ አንድ ሰው አለ እያሉኝ ነው። Hello እንደምን አለ የኔ ጌታ?
ጤና ይስጥልኝ። እግዚአብሔር ይመስገን። በድጋሚ ነው ጋሻው ነኝ ከአዲስ አበባ።
እሺ ጋሻው ከአዲስ አበባ። እሺ በድጋሚ ደወልክ።
ቅድም ጥያቄ ያው ተመልሶልኛል። ግን ያው እንዳልኩ ቅድም ለቃላቶቹም ለምኖቹም ለኮንስትራክሽን ቃላት በጣም አዳዲስ ስለሆነ እና ለዛ ነው ያው ጠጠር ብሎብኛል።
ምንም ችግር የለም።
ዞሮ ዞሮ እናንተ እያብራራችሁ ነው።
እሺ
በጣም ጥሩ ነው። እንግዲህ ተደማጭ መሆናችሁ የሚያረጋግጠው ከመላው የኢትዮጵያ ክፍል ስለሆነ የሚደወላችሁ በጣም ደስ ይላል ማለት ነው።
አዎ ብዙ አድማጭ አለን። By the way እኔ ራሱ በተለያየ ለስራ ጉዳይ ክፍለ ሀገር ሲሄድ ባለሁበት አካባቢ ሁሉ ሬዲዮ ቲቪ ስከፍት አያለሁኝ። ሰው አድማጭ አለ፣ ተመልካችም በቲቪ ላይም አለን። ቅዳሜ 4 ሰዓት ሁሌ ኢቢሲ ላይ
አዎ በጣም ጥሩ።
ጥሩ ጥሩ ፕሮግራሞችን እንሰራለን።
መጨረሻ ላይ ግን
እንግዲህ አዳምጡ፣ ተከታተሉ። ሀሳብ አስተያየት ካላችሁ ስጡን። የሚገነባን ነገር ጥሩ ነገር ወደ እናንተ እናደርሳለን።
እሺ። እና አዲስ አበባ ግን እኔ አሁን ምን ፈልጌ መሰለህ አሁን የደወልኩት አንዱ በድጋሚ ገባሁት አድራሻችሁ ማወቅ ይቻላል ወይ የት እንደሆነ?
እሺ አድራሻህን እስኪ ግለጽላቸው።
ወደ በኋላ ላይ እናስቀምጥ፣
Okay። አድራሻችን አየር ጤና አካባቢና ሰሚት ሚካኤል ቤተክርስቲያን፣ የተሻለው እንደዛ ሰሚት አልኩኝ፣ ሲኤምሲ ሚካኤል ቤተክርስቲያን ፊት ለፊት የደራሲያን ማህበር ግቢ አለ። እዛ ውስጥ እየሰራ ስለሆነ እዛ ታገኙናላችሁ።
በጣም
Okay። ስልክ አይኖርም?
ስልክ ከውስጥ እናስቀምጥላለን
ወደ በኋላ ላይ እናስቀምጣለን መጨረሻ ላይ።
እሺ ልትልኩልኝ ነው?
የአንተን ስልክ አስቀምጥ። ለየአይን አበባ ስጣት፣ እንደውልልሃለን።
እሺ በቃ እሺ፣ እሰጣታለሁ።
እሺ መልካም ቀን። ሰዓት ያለቀ ስለሆነ የመጨረሻ ጥያቄ ቅድም ከካንቹ ጋር ተያይዞ ያነሳ ነው አለ። ሌላ ምን ነበረ አጠፋብኝ? ምን ነበር እያነሳ ያለሁት? አብዮት አስታውሰኝ። የሆነ ሀሳብ አንስቼ ነበር ከዚህ ከ structure ጋር ተያይዞ።
አዎ፣ ከሙቀትና
አዎ፣ የሙቀት ጉዳይ ይሄንን በጣም challenging ነው እንደ ሀገር temperature ን consider ያላደረገ ጉዳይ የሚሰሩ ዲዛይኖች ትንሽ አስቸጋሪ ነው። ቁመቱ አጠር የሚል ቤት የሚፈለግበት አካባቢ ይኖራል። ቁመቱ ረዘም የሚል የሚፈለግበት ቦታ፣ ventilation ኑ ብዙ መስኮት የሚፈልግበት ቦታ ይኖራል። ቤቱ functionable መሆን አለበት የሚል ነው። እናንተም በዛ መንገድ እየሰራችሁ ከሆነ appreciate ነው የምናደርገው። የመጨረሻ ሀሳብ ካለ ግለጽልን።
መጨረሻ ሀሳቤ እኔ አሁን ቤት መስራት ለእኛ ሀገር ቀላልና ልክ ጂንስ እንደ መግዛት ታሪክ እንዲሆን ነው የምንፈልገው።
ተባረክ።
ይሄንን ለማድረግ ደግሞ ፕሮግራም ቀርጸን እየተንቀሳቀስን ነው። በራሳችን ብቻ ሳይሆን እኛ ጋር አሁን እየሰሩ ያሉት የገበሬ ልጆች፣ ለወዛደርነት አዲስ አበባ የመጡ ልጆች በ2 ወርና በ3 ወር ስልጠና ቤቱን መስራት እየቻሉ ነው። እጅግ technical የሆነውን ነገር ብቻ guide የሚያደርጋቸው አንድ መሀንዲስ በመመደብ መስራት ይችላሉ። ስለዚህ በየክልሉ ይህን ስልጠና በማስፋፋት ወዳጃሞች ልክ እንደ ድሮ ሀገራችን የደቦ ስራ የሚባለው አለ አይደለ? እንደዛ በጥቂት ኩንታል ሲሚንቶ ማንኛውም ሰው የራሱን ቤት ሰርቶ ከተባይ የጸዳ፣ ከአይጥ የጸዳ፣ ንጹህ ዘመናዊ ቤት እንዲኖረው ነው ትልቁ ዓላማችን። ተስፋ አለኝ ይሳካል ብዬ ተስፋ አለኝ።
እግዚአብሔር ያሳካል። በእውነቱ በጣም ደስ ነው ያለኝ።
ምርጥ ሀሳብ ነው።
እውነት ብሬ ከዚህ በፊትም ብዙ ጊዜ አውርቻለሁ፣ በግልም በአካልም ያየሁ ዛሬ ነው። በስልክ ብዙ ጊዜ አውርተናል።
አዎ አዎ
ስላገኘው በጣም ደስ ብሎኛል። በእውነቱ የምትሰራውን ስራ ብዙ ሰው ነው recommend ያደረገኝ አንተን እንዳቀርብ። ከዚህ በፊትም በስልክ አስገብቻለሁ። የዛሬ ዓመት አካባቢ በሆነ ጉዳይ እንዲህ በቤት ጉዳይ እያወራን በስልክ አስገብቻለሁ።
ገብቻለሁ።
እዚህ ድረስ መጥተህ ሙያዊ ሀሳብ ስለሰጠ፣ ለሀገርህ ደግሞ ጥሩ ነገር እያበረከትክ ስለሆነ ብዙ ሰዎች ከአንተ ጋር ይሰራሉ ብዬ ገምታለሁ። የመንግስት አካላትም በየወረዳውም በየዞኑም የሚሰሩ ህንፃዎችን በአንተ በኩል ቢያሰሩ በጣም አዋጭ ነው ብዬ ነው የምለው። በ confidence ነው የምናገረው። ምክንያቱም ስራው already test ተደርጎ ምን ያለፈ ነው። እንግዲህ በመንግስት እውቅና የሰጠ አካል አለ። ይህን ስራ አንድ ጤና ሆስፒታል ወይም አንድ ጤና ጣቢያ 4 ዓመት 5 ዓመት በየቦታው ቆሞ ያለበት አለ። በየገጠር እናቶች የሚወልዱበት አጥተው በሽተኞች መንገድ ለመንገድ ሲሞቱ የምናይበት ሁኔታ አለ። ሆስፒታል መገንባት አቅተው ትምህርት ቤት ተጀምሮ የሚቆም ብዙ ትምህርት ቤቶች አሉ። ማንም ዞር ብሎ ማያያቸው። እንዳንተ አይነት ቴክኖሎጂዎችን በ3 ወር በ2 ወር የሚደርስ፣ በቃ አሁን ትምህርት ቤት ሲዘጋ ሐምሌ ላይ አንድ ሰው ብዙ ወረዳዎች ትምህርት ቤት ቢያሰሩ መስከረም ላይ ትምህርት ቤት ችግር አይኖርባቸውም። So ምናልባት ያው በደንብ thinking ይፈልጋል። እንደ ሀገር በጣም ማሰብ ይጠበቅብናል። እንደ ሀገር መቆር by the way ዝም ብሎ እንደ ሀገር ማሰብ አይደለም። መሪ ስለሆንክ ብቻ አይደለም። የወረዳ የዞን መሪዎች አሁን በተለይ ብዙ ጊዜ የሚታዩ ግንባታዎቻቸው የት እንደደረሱ እንኳን የማያውቁ አሉ። 4 ዓመት አንድ ትምህርት ቤት የሆነች 30 ሜትር በ5 ሜትር የሆነች ትምህርት ቤት እኮ 5 ዓመት ይቆያል። እና አንዳንዴ የሚያሳዝኑ ተገንብተው የሚቆሙ እንደዚህ አይነት ቴክኖሎጂዎችን በማበረታታት አንተም ደግሞ በየቴክኒክና ሙያ በየቦታው እውቀትን share እያደረግክ እያሰለጠንክ ፓተንትን እያስከበርክ ግን በሚሰሩ ሰዓት የተለያየ ቦታ ግንባታውን አሰልጥነህ አብቅተህ ሌላ ቦታ ሊሰሩ ሲሉ ያንተን ፈቃድ እየጠየቁ ማግኘት ያለብን ጥቅም እያገኘ ከወረዳ ከዞን አመራሮች ጋር ተቀናጅተህ ከቴክኒክና ሙያ ጋር ተቀናጅተህ ብዙ ስራ ብትሰራ አቅም ይኖራል ብዬ አስባለሁ።
የተለመደ ነው።
Really appreciate አድርጌ ያለው ስላገኘውም ደስ ብሎኛል። አቤት የምትለው ነገር ካለ?
አዎ፣ ምንድን ነው በጣም ምርጥ ሀሳብ ይዘን የመጣው ሀሳብ ብቻ ሳይሆንም በተግባርም የተፈተነ ነገር መሆኑን በጣም ወድጀዋለሁ። ከዛ ውጭ ግን training ያልካትን ነገር በደንብ እንድታሰምርልኝ እፈልጋለሁ። አዎ፣ በቃ እያንዳንዱ ሰው የራሱን ቤት መስራት እንዲችል ነው የምፈልገው ብላል vision እና ይሄ በጣም ምርጥ ሀሳብ ነው። Training ኡን በሰፊው እንድሰጥ ነው አሁንም እኔ lastly ማሳሰብ የምፈልገው።
በጣም ነው የምናመሰግነው። አይ አንድ 30 ሰከንድ ይኖረኛል። ይሄ ቅድም አብዮትም ማን ነው ታሬም አቢም ከእንትን የደወለልን አቡሽ አስራ አለቃ አብነትም የሚያነሱት ሀሳብ አለ። By the way ኢትዮጵያ ውስጥ ሰው ወይ ዘመድ ከሌለ ማንም ዞራ እኛ ትልልቅ ፕሮግራም እንሰራለን። እኔ enjoy ስለማድረግ ነው በዚህ ስራ እንደው ማንም እንትን ባይለኝ ሁሉ ደስ ይለኛል። ግን እንዳልከው ድጋፍ ትፈልጋለህ። የመኪና ነዳጅ ይኖራል፣ ራይድ እናወጣለን፣ ታክሲ እናወጣለን። ብዙ ሸጎሌ ማለት ከኛ ቤት እዚህ 28 ኪሎ ሜትር ነው ተጉዘን የምንመጣው። ይሄ ሁሉ cost አለብን። ግን ማንም ዞሮ የሚያይ የለም። የሚቆረቆር ካለ አብሮን ይስራ። እዚህ ሀገር በዘመድ ነው ስፖንሰር፣ በዘመድ ነው ማስታወቂያ የሚሰራ። ብዙ ቦታ ቤትም ልክ ያለው እኔም ዞሬ አይቻለሁኝ።
Agent ኦች አሉ። Agent ኦች ለሚያውቅ ሰው ነው አምጥቶ የሚሰጠው፣ በየተቋማት contact የሚያደርገው። እና in person የእናንተን ቢሮ በዚህ አጋጣሚ ቲቪ ላይ ኢንጂነር ዮናስን በጣም ማመስገን እፈልጋለሁ። በአንድ ደብዳቤ በአንድ ቀን በጠየቅነው ጥያቄ መሰረት ኢንዱስትሪው ጠቃሚና አስፈላጊ መሆኑን ስላሰበ ቴሌቪዥን ላይ የአንድ ዓመት ስፖንሰር ሆኖን እየሰራ ነው ከኢትዮጵያ ብሮድካስት ጋር። ሌላውም የመንግስት ተቋማት አብረውን ቢሰሩ፣ እኛ ለሀገር ነው የምንሰራው፣ ወጪ አለብን። ተቋሙም ደግሞ የአየር ሰዓት በነፃ ነው የሰጠን። የአየር ሰዓቱ ደግሞ በገንዘብ መሸፈን አለበት፣ ገቢ ማምጣት አለበት። ለሰራተኛ ደሞዝ ይከፍላል። ተቋሙ ላይ ብዙ እንቅስቃሴዎች አሉ። ስለዚህ ያለን አማራጭ እንደዛ ነውና የአይን አበባ ሰዓት አልቋል እያለችኝ ነው። እናት በጣም ነው የማመሰግነው። ዛሬ የነበረን ቆይታ በጣም ቆንጆ ጊዜ ነበረን። አብዮትንም ኢንጂነር ብርሃኑንም እኔም አቤሴሎም መለሰ የነበረን ቆይታ ይህን ይመስላል። በቀጣይ ሳምንት በሌላ ፕሮግራም እንገናኝ። መልካም።